ሁለተኛው ሰበብ ምንድን ነው? ከአካባቢ ተጽዕኖ በተጨማሪ ሁለተኛው ሰበብ ስስትን ከሚያመጡብን ነገሮች حب الدنيا مع توهم الفقر፣ ዱንያን እጅግ በጣም ማፍቀር ድህነትን ከመፍራት ጋር። የሆነች ነገር ሳወጣ ዱንያዬ ይቀንሳል፣ ዱንያዬ ከቀነሰ ድህነት ሊመጣብኝ ነው እያለ እየተሳቀቀ የሚኖር ሰው ማለት ነው። እንዲህ አይነት ሰው ምን ብዬ ጠራዋለሁ መሰላችሁ? አላህ ይጠብቀን። እንግዲህ ሁላችንም ነፃ አላህ ያድርገን። የዱንያ ባለቤት ሳይሆን፣ የዱንያዋ ያለችው ንብረት ባለቤት ሳይሆን ዘበኛ ነው። ሰውዬ ጠባቂ ነው። ዘበኛ እኮ ተጠንቅቆ መያዝ አለበት አይደለም? የተሰጠውን ንብረት ለራሱ እንኳ ማውጣት ይችላል? ለሰው መስጠት ይችላል? እንዲህ አይነት ሰዎች ለራሳቸው እንኳ ማውጣት ይከብዳቸዋል። ሱብሓነላህ። ለራሱ የሚያስደስተውን ነገር ማድረግ እንኳ አይችልም። ጠባቂ ነው። ያችን ንብረት ጠብቅ ተብሏል። ኸላስ ተዒሰ ዓብዱ ዲናር አሉ ነቢ ሰለላሁ ዐለይሂ ወሰለም። መከራውን አያሉ ተሰቃየ። ማን? የዲናር ባሪያ አሉ ነቢ ሰለላሁ ዐለይሂ ወሰለም። በቃ እሱ ነው የሚገዛው፣ ንብረቱ ነው የሚገዛው። ከላ ተጠንቀቁ፣ ተከልከለ አላህ ስብሓነሁ ወተዓላ። በል ቱሒቡነ አልዓጅላ ወተዘሩነ አልአኺራ። እችን ፈጣኗን ችኩሏን አሁን ፊታችሁ ላይ ያለችዋን ዱንያን እጅግ በጣም ትወዳላችሁ፣ አኼራን ግን ትተዋላችሁ አለ አላህ ስብሓነሁ ወተዓላ። إن هؤلاء يحبون العاجلة ويذرون وراءهم يوما ثقيلا። ከባዱን ቀን አኼራን ከኋላቸው ትተው ዱንያን በጣም ያፈቅራሉ አለ አላህ ስብሓነሁ ወተዓላ። ዱንያን መውደድ ችግር አይደለም። ዱንያን ለአኼራ መረማመጃ አድርገን ካሰብናት ልንወዳት ይገባል። ከሰለፎች ምን አሉ አንዱ፣ ወከይፈ ላ ኡሕቡ ዱንያ፣ ዱንያን እንዴት አልወዳትም እወዳታለሁ እንጂ አሉ። ሊአነሃ መዝረዓቲ ልልአኺራ፣ ለአኼራ ማሳይ ነቻ የምዘራባት ስለሆነች እወዳታለሁ አሉ። በዛቷ በራሷ ግብ አይደለችም። ምክንያት በመሆኗ ግን ተጠቅመንባት ወደ አኼራ ለመዳረሻ እንፈልጋታለን። የዱንያ ፍቅር ባይኖር እድገት አይኖርም። የዱንያ ፍቅር ባይኖር ስልጣኔ አይኖርም። ያ ፍቅር ግን ገዢ ሲሆን፣ ግብ ሲሆን አደጋ ይሆናል። አኼራን ሲያስረሳ አደጋ ይሆናል። ወላሂ ሰውየው ራሱ የስቃይ ኑሮ ነው የሚኖረው። አንድ ታሪክ ላጫውታችሁ፣ በትክክል የሆነና የተከሰተበት ወንድም ያጫወተኝን ማለት ነው። ያው አዲስ አበባ እንግዲህ crowded አይደለም። እሱም መኪና ይዟል። ሌላ አንድ ትልቅ ሰውዬ ደግሞ መኪና ይዘዋል። ሁለቱም ትንሽ ተጋጩ። እሳቸው የያዙት ሆንዳ CR-V ነው፣ እሱ ደግሞ ቶዮታ ይዟል። ልክ ሰውየው ሲጋጩ ሲገጫቸው ወርደው አስፋልት ላይ ጭንቅላታቸውን ይዘው ተቀመጡ። እሱ ሰው የገጨ ነው የመሰለው። ምን ተከሰተ ብሎ ደንግጧል። ወረዱና ምነው አባባ ሲል ገጨሃት እኮ ገጨሃት አሉ። አረ ምንም ችግር የለም ይረጋጉ፣ በቃ ሄደ አይ በፍጹም ትራፊክ ፖሊስ ክስ መሰረት አለው አልለቅህም አሉት። ክርክር ተጀመረ። ትራፊክ መጣ። በቃ ትራፊኩ አግባባቸው። ከተሰራ አሉ ሞኤንኮ ነው መሰራት ያለበት አሉ። ሞኤንኮ ደግሞ ሆንዳ አይሰራም አይደለም እንዴ? ከዛ ምን አላቸው? እኔ ደንበኛ አለኝ ግድ የለም ብሎ አግባብቶ ሌላ ቦታ ወሰዳቸው። ወሰደና ደንበኛው ስሙን ጠርቶ፣ ስሙን አልነግራችሁም ኢንሻአላህ፣ እገሌ ያለውና በቃ ተጫዋቱ ችግር የለም አሁን አስተካክለዋለሁ አለ። እነሱ መጫወት ጀመሩ ሁለቱ። ያ የጋራጅ ባለሙያው መኪናዋን እያስተካከለ ማለት ነው። ምን አሉት ሰውየው? 50 ዩሮ ትራከር አለኝ አሉት። ጉድ አትሉ? ጭንቅላታቸውን የያዙት ለዚህ ነው። እዚህ ቦታ ደግሞ እኔ ህንፃውንም አሳይቶኛል አውቀዋለሁ። እዚህ ቦታ G+10 ህንፃ እሱ የኔ ነው አሉት። لا حول ولا በጣም ገርሞት በቃ ታዲያ ምንድን ነው እኒህ ሰውዬ እንዲህ ቢሆኑት ታዲያ ይህ ሁሉ ንብረት እያላቸዋል በቃ ዝም ብለህ ራሷ መኪናዋን እንኳ ቢወስድባቸው ምን ሊሉ ነው? ሌባ ምናምን ቢወስድባቸው አሁን በሀያቷ እየተነዳች እኮ ነው መኪና እየተሰረቀች ነው አለ ምንድን ነው የሚሉት እኒህ ሰውዬ? በኋላ የጋራጅ ባለሙያው ስራውን ጨረሰና ይኸው ጨርሻለሁ፣ የእንትን ነው ንክኪ ነው ገባ የቀለም መነካካት ስለሆነ brush አድርጎ ብቻ ጨርሶ ሰጣቸው። ከዛ ጨረስኩ ሲላቸው ምን አድርጋት ነው የጨረስክ አሉ። አልቀበልም፣ በዚህ ፍጥነት የተሰራ መኪና የሆነ ነገር ሆናለች አሉ። 1500 ብር ትከፍላለህ፣ ካለዛ አልቀበልም አሉ። ካለዛ ክስ እንሄዳለን። 1500 ብር። ሱብሃንአላህ። ድጋሜ ሌላ ትራፊክ ጣልቃ ገብቶ በቃ ስጣቸው፣ አንተ የምታድግ ልጅ ነህ ትሰራለህ፣ ስጣቸው ለእኒህ ሰውዬ ብሎ 1500 ብር ከፍሎ ተላቀቀ ከሰውየው ጋር። እንዲህ አይነት ሰዎች ዱንያ አላህ ይሰጣቸውና ዱንያውን ጠብቁ ይባላሉ። ገብቷቸዋል። ዘበኛ ያልኳችሁ ለዛ ነው። ባለ ንብረት አይደሉም እነኚህ ሰዎች። በንብረታቸው የፈለጉትን ማዘዝ አይችሉም። ይህ ሁሉ ከየት ነው የመጣው? ከሹሕ ነው። ውስጣችን ላይ ስስት እንዲነግስ በፈቀድን ቁጥር እንዲህ አይነት ደረጃ ያደርሰናል። እያንዳንዷ ነገር ላይ ስስት ጣልቃ እየገባ ያዘናል ማለት ነው። ሐታ ወላሂ እኔ ሌላ የሰማሁት ታሪክ ሰውየው ለልጆቻቸው ምንም ነገር ለማድረግ ፈቃደኛ ባለመሆናቸው ልጆቻቸው መቼ የሆነ ሰውዬ የሚሞት እያሉ የሚመኙባቸው ሰው። አላህ ይጠብቀን ያ እኽዋ። ልጅ አባቱን አስደስቶ አኑሮ ከሞተ በኋላ ዱዓ ያደርግለታል እንጂ በሞተ ብሎ ይመኝበታል እንዴ? እዚህ ደረጃ ያደረሰው ምንድን ነው? ይህንን ልጅ ልክ ነው እያልኳቸው አይደለም። ልጁም በጣም አደገኛ ሁኔታ ላይ ነው ያለው። ግን አባትየው ልጁ እንዲህ እስኪያስብ ድረስ ለምን አደረሱት? ሹሕ ውስጥ ያለ ከልክ ያለፈ ስስት ነው ማለት ነው። ፈሊዛሊክ ሑቡ ዱንያ፣ የዱንያን ፍቅር የምንገታው በምንድን ነው? በማውጣት ነው፣ በመስጠት ነው። በሰጠን ቁጥር ፍቅሯ እየተደላደለ አይመጣም። እናገኛለን፣ አላህ በመስጠታችን ይሰጠናል። ግን ደግሞ ልባችን ላይ ስስትን እያተነን ነው እንመጣለን። እምቢ ባልን ቁጥር፣ ባልሰጠን ቁጥር ደግሞ ምን ይሆናል? ስስት እየሰረጸ እየሰረጸ ልባችን በዛ ተርቢያ እየተደረገች ነው የምትሄደው፣ በስስት። በመስጠት ተርቢያ ከተደረገችም የዛኑ አይነት ውጤት ነው የምታመጣው። ሌላኛው ሶስተኛው ምክንያት ኢህማሉ ነፍሲ ሚነል ሙጃሃዳ፣ ራስን ለመለወጥና ለማስተካከል ቸር ለመሆን ጥረት አለማድረግ ነው። ጥረት አለማድረግ። ቸርነት በአንድ የሚመጣ አይደለም። ቅድም እንዳልኳችሁ በተፈጥሮ ቸር የሆኑ ሰዎች አሉ። አለመስጠት የማይችሉ ሰዎች አሉ። ሐቲም አጣኢ የሚባል በጃሂልያ ጊዜ የነበረ በቸርነቱ የሚታወቅ ሰው ነበር። በዓረቦች ታሪክ ሁሌ ይጠቀሳል በቸርነቱ። የቸርነቱ ብዛት ይላሉ። እናት ሐቲም አጣኢ ሞተና ወንድምየው ምን አላት? እናትዬ አይዞሽ፣ እኔ ከዛሬ በኋላ እንደ ሐቲም ሆንልሻለሁ አላት። ሊያጽናናት ፈልጎ፣ አይ ልጄ እንደ ሐቲም እንኳ አትሆንም አለችው። እንዴት አልሆንም ሲላት፣ ሐቲም ማለት በአንድ ጡቴ ለመጥባት እሱ ሌላ ሕፃን አብሮ መጥባት አለበት አለች። ሱብሓነላህ። ሌላ ሕፃን አብራ ካላጠባች አይጠባም ሕፃኑ። ሕፃን እያለ ጀምሮ እንደዚህ ነው የነበር አለች። ካደገ በኋላ ደግሞ ከመስጠት ብዛት ደህይቷል። ሰጥቶ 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 ጨረሰ በቃ። ሱብሓነላህ። በነገራችን ላይ አሽራፍ የሚባሉት፣ እጅግ የተላቀ የጎሳ መሪ የሚባሉት በአረቦች ታሪክ normal የሆነ በጣም የዝቅተኛ ሰው ኑሮ ነው የሚኖሩት። የተድላ ኑሮ አይኖሩም። ሁሌም ያርዳሉ ያላቸውን፣ ሁሌም እንግዳ ያስተናግዳሉ። ወጫቸው በጣም ከፍተኛ ነው። ሁሌ በመስጠት ላይ ናቸው። በመስጠታቸውና ህብረተሰብ በመካደማቸው ልክ ነው መሪ የሚሆኑት። አሁን ተገልብጧል። በመካደም ልክ ሆኗል። አሁን መሪነት መሪ ከሆነ አንድ ሰው ይካደማል፣ በደንብ ይከደማል። ኸላስ የሀገሪቱ ንብረት የእሱ ይሆናል። እሱ ንብረት ነው የሚሆነው። በእስልምና ታሪክ ከዛም በፊት በነበሩት የልቅና ታሪኮች መሪዎች ሁሌም ሰጪዎች ናቸው። እነሱ ዝቅተኛ የሆነ ኑሮ ነው የሚኖሩት። ነቢዩም ዓለይሂ ሰላቱ ወሰላም አንዴ ሐሲር ላይ ተኝተው የሰሌን ምልክት ጀርባቸው ላይ ወጣና ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አሏቸው? ያ ረሱላላህ፣ የሩምና የፉርስ መሪዎች የሚተኙበትን አይነት ምንጣፍ እናምጣልዎት ወይን አላቸው። ፍራሽ እናምጣ ወይ? እንዴት እንደዚህ ይተኛሉ? ما لي وللدنيا አሉ ነቢ ስ ሰለም። እኔና ዱንያ ምንድነን አሉ። ልክ መንገደኛ ማለት እኮ ነን። እኔና ዱንያ ያለን ግንኙነት መንገደኛ አንዲት ዛፍ ስር እረፍት ለማድረግ የተጠለለ መንገደኛና ያችን ዛፍ ጥሏት የሚሄድ አይነት ሰው እኮ ነኝ እኔ። ከዱንያ ጋር ያለኝ relation ይህ ነው አሉ ነቢ ስ ሰለም። طيب እኛ ያ ደረጃ ለመድረስ የምንጓጓበት የምንጥርበት ይሆናል። ነገር ግን ማውጣት ያለብን መስጠት ያለብን ለተቸገሩ ወገኖች መተለን አሁን ሰሞኑን ሁላችንም እንሰማለን አለ ከኦሮሚያ የኦሮሚያ ማህበረሰብ የተፈናቀሉ ከሶማሊያ ክልል እንሰማለን። ስንቶቻችን ይህንን ውስጣችን አነቃንቆታል? ከ99% ያላነሱ ሙስሊሞች ናቸው። ሙስሊሞች ባይሆኑ እንኳ እነኚህን ሰዎች ማገዝ ግዴታችን ነው፣ እንኳን ሙስሊሞች ሆነው። ያ ደግሞ ሐቁ ርብርብ ይሆናል። በአላህ ፈቃድ መንገዶች ይስተካከሉና ሁላችንም ሙሻረካ የምናደርግበት መንገድ ይፈጠራል በቅርቡ ብዬ አስባለሁ። ኢንሻአላህ ሙሻረካ እናደርጋለን። ኢንሻአላህ ቤቶች ያስፈልጋቸዋል፣ መገንባት አለበት። ምግብ ያስፈልጋቸዋል፣ መጠለያ የላቸውም። አውላላ ሜዳ ላይ በረሃ ላይ ሱብሃንአላህ እጅግ በጣም በጣም የሚያሳዝን ሁኔታ ላይ ነው ያሉት እነኚህ ሰዎች። ይህ ሁሉ እንግዲህ ሹሕን የምንነቅልባቸው መንገዶቻችን ናቸው። እዚህ ውስጣችን ያለን ስስት የምንነቅለው እንዲህ አይነት ስራዎች በመስራት ነው ማለት ነው።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. إن شاء الله الله سبحانه وتعالى በምንናገረውም በምንሰማውም የምንጠቀም አላህ ያድርገን። ዑለማዎች ምን ይላሉ? على قدر نية العبد تكون معونة الله له። የአንድ ባሪያ ከአላህ ዘንድ የሚያገኘው እርዳታ የሚለካው በንያው ልክ ነው ይላሉ። አላህ Subhanahu Wa Ta'ala አንድም ባሪያውን የሚረዳው የሚሰጠው በንያው ልክ ነው። ኢነመል አዕማሉ ቢንያት። ስለዚህ ኢንሻአላህ ይህንን መሐደራ ስንከታተል ንያችንን እናስተካክል። ኢንሻአላህ በምናቀው ነገር ልንሰራበት እንነይት፣ በሰራነው ነገር ደግሞ የአላህ Subhanahu Wa Ta'alaን ውዴታ አግኝተን ጀነት ገብተን የነቢዩን ዓለይሂ ሰላቱ ወሰላም ቢአቢ ሁወ ወኡሚ ረሱሉላሂ ሰለላሁ ዐለይሂ ወሰለም አባታችንም እናታችንም ህይወታችንም ነፍሳችንም ገንዘባችንም ሁሉም ነገራችንም ፊዳ ሊሆንላቸው የሚገቡትን ነቢይ የእርሳቸውን ጉርብትና እንነይታለን ኢንሻአላህ። ከእሳቸው ጋር የመሆን በዱንያ ማየት አልታደልንም አይደለም፣ ግን ተስፋ አለው ሙእሚን። ወተርጁነ ሚነላሂ ማ ላ የርጁን፣ በአላህ የካዱ ሰዎች ተስፋ የማያደርጉትን ነገር እናንተ ተስፋ ታደርጋላችሁ አለ አላህ። ስለዚህ እኛ ተስፋ እናደርጋለንና ይህንን ሁሉ ንያ አስበን ነው መሆን ያለበት። ሌላው ነገር እኛ ብቻ ሳይሆን የምንጠቀመው በዚህ ትምህርት ማን መጠቀም አለበት? ቤተሰቦቻችን፣ ጓደኞቻችን መጠቀም መቻል አለባቸው። ዒልምን ወደ ውስጥ ለማስረጽ አንዱ መንገድ ለሌሎች ማስተላለፍ ነው። እኔ እናንተን ትምህርት በማቀርብበት ጊዜ ሐቂቃ ከኔ የተሻላችሁ ወንድሞች አባቶች አላችሁ። ነገር ግን እኔ በመናገሬ መጀመሪያ የምሰማው ማን ነው? መጀመሪያ የሚሰማው ይሄንን ማህበራ እኔ ነኝ የምሰማው አይደለም እንዴ? እዚህ መጀመሪያ የሚሰርጸው ወደ ማን ነው? ወደ እኔ ነው የሚሰርጸው። እናንተም ለሌላ ሰው ስታስተላልፉ እንደዚሁ ማለት ነው። ለቤተሰብ፣ ለሚስቶች፣ ለእህቶች፣ ለጓደኛ እዚህ የሚሰጡትን ትምህርቶች ኢንሻአላህ እንወያይባቸው፣ በህይወታችን ውስጥ እንዲመጡ ውስጣችን internalize እንድናደርጋቸው እንዲሰርጹ ለማድረግ ማለት ነው። ባለፈው ፕሮግራሜ ላይ ثلاث مهلكات ሶስት አጥፊ ባህሪያትን መነጋገር ጀምረን ነበር። ታስታውሳላችሁ አይደለም? እነማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ثلاث مهلكات ሶስት ባህሪያት አጥፊዎች ናቸው ተጠንቀቋቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ሶስት ባህሪያቶች አሉ። እነማን ናቸው? የሚያስታውሰኛል? መርሐባ። ሹሑን ሙጣዕ፣ ሰውን የሚያዝ ስስት ብለናል። ሰውየውን የሚያሽከረክር የሚያዘው የሆነ ስስት አለ አይደለም? ሁለተኛ አው ሀዋ ሙትባዕ፣ የሚከተሉት የሆነ ስሜት። ሶስተኛው ወኢዕጃቡ ልመርኢ ቢነፍሲህ፣ አንድ ሰው በራሱ ራሱን ማድነቅና መኮፈስ ማለት ነው። ከሌሎች የበለጥኩ ነኝ፣ ከኔ በላይ ማን አለ የሚል ስሜት። እነኚህ ሶስት ነገሮች ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ካሁን በፊት የነበሩ ህዝቦችንም ያጠፉ ናቸው፣ እናንተንም ያጠፋሉና ተጠንቀቋቸው አሉ። የመጀመሪያውን አይተናል። ሹሑን ሙጣዕ ባለፈው ፕሮግራማችን ላይ ስለ ስስት አደገኝነት፣ ስስትን እንዴት መቅረፍ እንዳለብንና መፍትሄዎቹን አጠቃላይ ተነጋግረናል። ዛሬ ሀዋ ወደ ክፉ ነገር ያለ የነፍስ ውትወታን እንነጋገራለን። ክፉ ስሜት ማለት ነው። የሰው ልጅ ነፍሱ ወደምትወደው ነፍሱ ወደምትሳሳለት ነገር የማዘንበል ስሜት ሀዋ ይባላል። ወደ ጥሩ ነገር ማዘንበልም ሀዋ ነው። ነገር ግን ሀዋ ብቻውን ከተጠቀምነው ወደ ክፉ ነገር ማዘንበል ማለት ነው ይላሉ የቋንቋ ሊቆች። ሀዋ ሐሰን መልካም ዝንባሌ ብለን ሌላ ነገር መጨመር ያስፈልገናል። አስሉ የሰው ልጅ የነፍስ ነፍሱ ምንድነች? ኢነ ነፍሰ ለአማረቱን ቢሱ፣ በክፉ ነገር አዛዥ በመሆኗ የሰው ልጅ ወደ መጥፎ ነገር ስሜቱን ወደሚስበው ነገር ማዘንበሉ ይህ የማይቀር ነውና ይህ ደግሞ አደገኛ የሆነ ስሜት ነው። ልጓም ሊበጅለት ይገባል ማለት ነው። አውቀነው ምንነቱን ምክንያቶቹን አውቀን የሚያመጣውን ጉዳት አውቀን እንድንጠነቀቀው ነው ትምህርቱ በዋነኝነት የሚያጠነጥነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጀነት የተከበበችው አሉ ሑፈቲል ጀነቱ ቢልመካሪህ አሉ። ነፍስ በምትጠላው ነገር ጀነት ተከባለች አሉ። ወሑፈቲ ናሩ ቢሸሃዋት፣ ጀሃነም ደግሞ በሚያብለጨልጩና ስሜትን በሚስቡ ነገሮች ተከባለች አሉ። ከዚህ ተነስተው ዑለማዎች ምን አሉ? ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ አልጀነተ ፈቀድ ፋዝ የሚለውን የቁርአን አያ ከጀሃነም ራሱን ጎትቶ ያወጣ ማለት ነው። ዙሕዚሐ ማለት የሚስብና የሚማርክ ወደዚህ የሚጎትት ነገር ኑሮ ያንን ስበት ተቋቁሞ ራስን ከዛ መንጭቆ ማውጣት ማለት ነው። ዛሕዛሐ የሚለው የአረብኛ ቃል ገብቶናል አይደል? Magnetic የሆነ effect ሲኖር ነው ዛሕዛሐ የሚለውን ቃል የምንጠቀመው አሉ። መግነጢሳዊ የሆነ ኃይል አለ የሚስብ ማለት ነው። ያንን ስበት ተቋቁሞ ሲወጣ فمن زحزح عن النار وأدخل الجنة፣ ጀነት ከገባ አንድ ሰው فقد فاز፣ እውንም ስኬታማ ነው፣ ተሳክቶለታል። ለምንድን ነው ስበቱን መቋቋም የሚያስፈልገው? ሻህዋ ነገሮች ሀዋ ስላለ የሰው ልጅ ስሜት መዘንበል ስላለ እነኚህ ሻህዋ ሙሐረማት ነገሮች ሰውን ይስቡታል ማለት ነው። ስለነኛ ነው ዛሬ የምንነጋገረው። አላህ ስብሓነሁ ወተዓላ በተከበረው የቁርአን አያው ላይ ምን ይላል? ወላ ተተቢዕ ልሃዋ ፈዩድለከ ዐን ሰቢልላህ። ወላ ተተቢዕ ልሃዋ፣ ስሜትህን አትከተለዋል። ነፍስህ ዘንበል የምትልበትን ፍላጎቷን አትከተላት። ፈዩድለከ ዐን ሰቢልላህ፣ ከአላህ ስብሓነሁ ወተዓላ መንገድ ያሳስተሃል፣ ያወጣሃል አለ። ሰው ስሜቱን አድምጦ ስሜቱ ወደሚለው ብቻ የሚሄድ ከሆነ መጨረሻው ጥፋት ነው። ስሜትን በሚቃረን ተግባር ላይ ነው መልካም ነገር ያለው። ሐታ ዑለማዎች ምን ይላሉ? አንድ ሰው ነፍሱ ቁርአን ቅራ ቅራ ካለችውና ነፍል ሰላት ደግሞ አትስገድ አትስገድ ብላ ነፍል ሰላቱ ከከበደው አሉ ቁርአኑ ነፍሱ ስለፈለገችው ይኽለፋት አሉ። ጣዓ ላይ ማለት ነው። ሱብሃንአላህ፣ ወንጀል ላይ አይደለም። መልካም ነገር ላይ በመስራት እንኳ ከገፋፋችው ያንን ነገር ስራ ስራ ካለችውና ሌላ ስራ ደግሞ እንዳይሰራ ካለችው እንዳይሰራ ያለችውን ነገር በመስራቱ ላይ ነው ኸይር ያለው። ምክንያቱም ቁርአን ቅራ ቅራ ስትለው የፈለገችው ሌላ ነገር ሊኖር ይችላል አሉ። እንዴት አይነት ድምፁ የሚያምር ሰው ነው፣ ማሻአላህ፣ እንዴት ቁርአን ይቀራል፣ ሙጀዊድ አይደል እንዴ መባል ፈልጋም ሊሆን ይችላል። አየህ፣ ስለዚህ ነፍስህን በመልካም ነገር እንኳ ስራ ስራ ብላ ካዘዘች ቆም ብለህ ታየዋለህ ማለት ነው። ነፍስህ የሚከብዳትን ነገር መስራት ላይ ነው ማተኮር የሚያስፈልገው ማለት ነው። ግልጽ ነው አይደለም? ወላ ተተቢዕ الهوى በመጥፎ ነገር ላይ ማለት ነው። እዚህ የቁርአን አያው የሚለው በክፉ ስሜት ወደ ሐራም ነገር ያለህን ውትወታ አትከተለው፣ እሱን ያን ስሜት አድምተህ አትመራ ወደዛ። ፈዩضلከ عن سبيل الله። በሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን አለ? ወአማ መን ኻፈ መቃመ ረቢሂ ወነሀ النفس عن الهوى فإن الጀነተ هي المأوى። አላህ ከነኛ ያድርገን። የሙእሚኖችን ባህሪ ሲጠቅስ ምን አለ? ወአማ መን ኻፈ፣ ያ የፈራ ሰውማ አለ መቃመ ረቢህ ጌታው ዘንድ መቆምን የፈራ ሰው፣ ወነሀ ነፍስ ዐኒል ሀዋ ስሜቱን ከመከተል ነፍሱን የከለከለ ሰው አለ አላህ። ከሀዋ ዝንባሌዋን ከመከተል ፍላጎቷን ከመከተል ነፍሱን ያገደ ሰው ፈኢነ አልጀነተ ሂየ አልመእዋ፣ መኖሪያው የሱ መኖሪያ ጀነት ነች አለ አላህ Subhanahu Wa Ta'ala። ሁለት ነገሮች ያስቀመጠ ማለት ነው። ሙእሚን አላህ ፊት መቆምን ይፈራል። አላህ ፊት መቆምን ስለሚፈራ ነፍሱን ስሜቷን አያስከትላትም፣ ይከለክላታል፣ ያቀባታል ማለት ነው። ባጭር መንገድ ሄዶ ሰዎችን አታሎ ማግኘት የሚችለው በርካታ ብር አለ። በመቶ ሺዎች በሚሊዮን ሊያገኝ ይችላል። ነፍሱ ስራው ስራው ትለዋለች፣ ፈጽመውና ሀብታም ሁን ትለዋለች። ወነሀ ነፍስ ዐኒል ሀዋ ላ ይላታል። እኔ አላህ ፊት መቆምን እፈራለሁ ይላታል። ወአማ መን ኻፈ መቃመ ረቢህ፣ ጌታዬ ዘንድ ቆሜ የምጠየቀውን ጥያቄ አልመልስም፣ አንቺን አልከተልም ይላታል። ወጣት ነው፣ የስሜት ዝንባሌ ያለ፣ አፍላ እድሜ ላይ ነው ያለው። ምን ነው girlfriend ካልያዝክ እኮ አንተ ኋላ ቀር ነህ። ጓደኛ ያዝ እንጂ የፍቅር ጓደኛ፣ መጠናናትም ያስፈልጋል ትለዋለች ነፍሱ። ሐዋው ይህንን ነው የሚጠራው። وأما من خاف مقام ربه ونهى النفس لا ይላታል። ከጋብቻ በፊት ከማንም ሴት አልቀርብም ይላታል። ሐዋ ስሜት ሁሌም የነፍስን ውትወታ ነፍስን ምን ይወተውታታል? ወደ ሐራም የሰው ልጅ ለውድቀት ወደሚያበቁ ነገሮች ይወተውታታል። ያኔ ነፍስ ደግሞ ትከለከላለች። ሰውየው ምን ስለሆነ አላህ ጋር መቆምን ስለሚፈራ ማለት ነው። በሌላ የቁርአን አያ ላይ አላህ Subhanahu Wa Ta'ala ምን ይለናል? ወመን አضሉ ሚመን ኢተበዐ ሀዋሁ ቢገይሪ ሁደን ሚን አላህ። ማን ነው ከዚህ ሰው የበለጠ ጠማማ አለ አላህ። ማን ነው ከዚህ ሰው የበለጠ መንገድን የሳተ? ስሜቱን ከአላህ መንገድ ውጭ በሆነ ላይ ከሚከተል የበለጠ ማን ነው ከዚህ ሰው የበለጠ የጠመመ አለ አላህ Subhanahu Wa Ta'ala። አላህ ይጠብቀን። ወላሂ ወንድሞቼ ስሜትን እንደመከተል የሰው ልጅ አደጋ ላይ የሚጥል የለም። የሰው ልጅ ስሜቱን ሲከተል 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 መጨረሻ ላይ የስሜቱ ባሪያ ይሆንና ስሜቱ ጌታው ይሆናል። አላህ ምን አለ? أفرأيت من اتخذ إلهه هواه። ስሜቱን ጌታው አድርጎ የያዘውን ሰው ትመለከተዋለህን እንዴ? አለ አላህ ስብሓነሁ ወተዓላ። ስሜት ጌታ ይሆናል ማለት ነው። ስሜት ከአነሁ ኢላህ ዩዕበድ፣ ከአላህ ውጭ የሚገዙት ነገር ይሆናል ማለት ነው። ስሜት ሰው ሐቅ መሆኑን እያወቀ፣ ያለበት መንገድ ባጢል መሆኑን እያወቀ ስሜቱ ከላይ ይጫነውና no ይላል አይደል? ይገፋበታል ያንን ባጢል፣ ወደ ኋላ አይመለስም ሰውየው። ምን ሆነ ማለት ነው? ስሜቱ govern አድርጎታል፣ እሱን ገዝቶታል ማለት ነው። እሱ ከስሜቱ በላይ ሳይሆን ያለው ስሜቱ ከሰውየው በላይ ነው ያለው። የሚያሽከረክረው ያ ስሜት።